እናቷ ልጇ ስቃ እንድትኖር ነው እንጂ የምትፈልገው እያለቀሰች እንድትኖር አትፈልግም። የትኛውም እናት። እኔ ለእናት አዝናለሁ፣ ለሴት ልጅ አዝናለሁ፣ ለልጅ አዝናለሁ የምል ከሆነ በእኔ ቤት እንዲሆን የማልፈልገውን ነገር ህዝብ ሲተች አብረህ ትተቻለህ። ነገር ግን እየጠበቃችሁ፣ ጊዜ እየጠበቃችሁ ስንት ቀን ሙሉ ስንት ጊዜ ሙሉ ይችን ልጅ attack ማድረግ ተገቢ ነው ትላላችሁ። እኔ ተገቢ ነው አለለም። በቃ አጭበረበረቻችሁ፣ እንኳን አጭበረበረች። አራት አምስት መታወቂያ ይዛ መጣች፣ በሷ አልተጀመረም። Normal ግን ኩላሊቷን አስቀይራለች። የሽማግሌ ነው የወጣት ነው የሀብታሙ አይደለም የገለመሌ ነው የእንትና ነው የእንትና ምን አገባን እኛ። ከ6 ወር በኋላ አዲስ issue ይዛችሁ መታችሁ ሰውን ማስጨነቅ። ስንት እርዳታ የሚሹ ሰዎች አሉ። ሲጀመር ሰዎቹ አይደሉም እናንተ ራሳችሁ የምታወሩ እርዳታ የምትሰበስቡ ሰዎች ናችሁ ሰዎች እንዳይረዱ የምታደርጉት። ምክንያቱም አንድ ላይ አብራችሁ ትሰባሰቡ፣ ትቧኩ፣ ታቦኩ ታቦኩና ስትጣሉ የራሳችሁን ገበናና ሚስጥር አምጥታችሁ አደባባይ ላይ ስታወሩ አሀ እርዳታ የሚሰሩት ሰዎች እንደዚህ ናቸው እያሉ ሰዎች እንዳይረዱ የምታደርጉት እራሳችሁ እርዳታ የምትሰበስቡ ሰዎች ናችሁ እንጂ ተረጁ አይደለም፣ ተረጁ አይደለም። እናንተ ባልተስማማችሁ ሁላችሁም አድናቆት ትፈልጋላችሁ። እምትቆይ ጊዜያችሁን lose የምታደርጉት አድናቆት ፈልጋችሁ ነው። ምንድን ነው? ቆይ አልገባኝም። ለምሳሌ እኔ የሆነ ሰው ሳስገባ አድናቆት ፈልጌ አይደለም። እኔ እንደሚመስለኝ በእኔ ውስጥ እግዚአብሔር አድሮ ሰዎች እንዲረዱ አድርጎ ነው ብዬ ነው የማስበው። ስለዚህም ክብሩን የሚወስደው መድኃኔዓለም ነው፣ እኔ አይደለሁም። ምንድን ነኝ እኔ? እናንተ ግን ያን አይደለም የምታስቡት። ሁላችሁም አድናቆት ትፈልጋላችሁ። ሁላችሁም መታወቅ፣ እኔ መታወቅ አልፈልግም፣ እኔ እንደዚህ ነው ትፈልጋላችሁ። ስለምትፈልጉ ነው እንጂ ይሄ እኮ በቃ አለቀ፣ የተዘጋ ፋይል እኮ ነው። እንዲህ ከስንት ጊዜ በኋላ ተነስታችሁ መታችሁ እኔ እንደዚህ ያለኝ፣ እኔ እንደዚህ ያለኝ፣ እኔ እንደዚህ ያለኝ፣ እኔ እንደዚህ ገብቶ እያጣራው ነበረ፣ እኔ እንደዚህ እያወጣው ነበር፣ እየጎረጎርኩ ነበር፣ የሀብታሙ መኪና በዚህ ተገዝቶ በቃ የሁለቱ ትዳርም ሆነ ጓደኝነት አልተስማሙም፣ ተጣሉም፣ ተደባደቡም በ relation ያጋጥማል። ሁሉም ቤት ቢገባ ሁሉም ተደባድቦ ነው የሚኖረው፣ ሁሉም ተሰዳድቦ ነው የሚኖረው። So ተጣሉ፣ አልተስማሙም፣ ተለያዩ፣ አለቀ። ይሄ እኛ ቢዝነስ አይደለም። ምን አገባን? የእናንተ target የነበረው የሮሃማን ህይወት ማትረፍ ነው። አትርፋችሁታል። So ምንድን ነው ከዚህ በኋላ ለምን ኖረች ነው የሚመስልባችሁ። By the way እኔ ስረዳ የሚመስልባችሁ ለምን እች ልጅ በህይወት ኖረች፣ ለምን እች ልጅ ሰራች። እግዚአብሔር ይጨምርላት። መድኃኒዓለም ለምክንያት ይሆናል ያስቀመጣት። በእሷ ውስጥ ስንት ተስፋ የቆረጡ እህቶች አሉን በኩላሊት ስንት ተስፋ ቆርጠው ቤት ውስጥ የተቀመጡ ስንት የሚያለቅሱ ሰዎች አሉ። በእሷ ውስጥ የሆነ ነገር ሊያሳያቸው ሊሆን ይችላል። አንድ ኩላሊቷን dialysis አድርጋ አስቀይራ ዛሬ ላይ ማስታወቂያ ሰርታ በህዝብ ዘንድ ታወቀች። ለምክንያት ይሆናል መድኃኒዓለም ያስቀመጣት። እናንተ ግን እንደዛ አትሉ። በጣም ታሳዝናላችሁ። ገብርኤልን በጣም ነው የምታሳዝኑት። በጣም ማለት ነው። እኔ አሳዘነችኝ። ለመሰላችሁ ረግጫታለሁ፣ ተናግሬያታለሁ። በፍቅር ታሪኳ ባደረገችው ነገር፣ ባተባለው ነገር፣ በሆነው ነገር እንደ ማንኛውም social media ላይ እንደሰማሁት ተናግሬያታለሁ። ከዚህ በላይ ግን ሂዶ መቀጥቀጥ፣ ከዚህ በላይ ደግሞ ከ6 ወር በኋላ ወይ ከ4 ወር ከ3 ወር በኋላ ተቀምጦ ድጋሚ እንደ አዲስ ፋይል ከፍቶ ቤት ከፍቶ ሰብስቦ ሰውን ስለ እሷ መነጋገር እችን ልጅ ሙቺ አትኑሪ ምድር ላይ እያላችኋት ነው የሚመስልባችሁ። ስለዚህ ህግ ይዞታል ምናምን። በነገራችን ላይ ይሄ የምታወሩት ነገር እኔ እስከገባኝ ድረስ የመልካምነት ነገር አይደለም። በዛም ብዙ ሰዎች የሚረዱ አሉ። በእሷ ምክንያት ምን አደረገች? ቆይ ምን አደረገች? ኩላሊት ነው እኮ በቃ ስለሚያስፈልጋት እኮ ነው። ምን አደረገች guys? እንደዚህ እንደዚህ አድርጋ አጭበርብራ እንደዚህ ምናምን አይባልም። ቻላችሁ መጠን ሚዲያ አንዴ ነው የሚወራው። ሚዲያ ላይ ተለጥፋችሁ ሁልጊዜ እንዲወራላችሁ ከፈለጋችሁ ችግር አለባችሁ። ስለዚህም ሮሃማን ተዋት፣ ከነ ጥፋቷ ከነ ስህተቷ ከነ ምኗ ትኑር። ቢያንስ እኛ እናቃትም አይደለ? አምጣ አልወለደቻት ለምስኪን እናቷ ትኑርላት። አለቀ። ለመኖር ስለጓጓች እኮ ነው የለመነችው። ለመኖር ስለጓጓች እኮ ነው የዋሸችው። ስለዚህም ተዋት በቃ። አይ ተዋት፣ አባው ተዋት። ምንድን ነው የምታወሩት እናንተ እንዴ? የምሬ ነው። ገብርኤልን ተዋት እንዴ! Issue አርጋችኋት ሌሊቱን ሙሉ ቁጭ ብላችሁ ስለ እሷ ስታወሩ በጣም ነው የምታሳዝኑት። መቤቴና አስባችሁታል guys? ሌሊቱን ሙሉ ስለ አንድ ሴት ሀብታሙስ ለምን አጭበረበረ? ለምን ብር በቃ ተሰበሰበ ተሰበሰበ። ምን ነው የምታካብዱት? አገኘሁክ guys፣ block አድርጌዋለሁ።
ታያሽ tension አይኔ የማያይ መስሎ ነበረ። እንደዚህ ጀበና ነበረ አንተን ማንደቅደቅ። ከዛ ሳትሉኝም የሀገሬ ልጆች ተዋት፣ ልጅቷ ትኖርበት please፣ በቃ ተዋት። ለምንድን ነው ይህ ሁሉ ነገር እየሆነ ሀብታሙ ተረዳ? ግን ታውቁ ነበረ። ግን እናንተ እርዳታ ስታሰባስቡ የነበራችሁ ሰዎች ቤት ተከፍቶ ኑ አውሩ ስትባሉ ማውራት አልፈለጋችሁም ነበረ። ሀብታሙ ተረዳ፣ በቃ ተረዳ፣ ደስ ያለው ረዳ። ስለ እግዚአብሔር ያለ እግዚአብሔርን የሚያምን ያለውን የሚያካፍል ሰው ረዳ። ሀብታሙን ረዳው፣ በቃ ተረዳ። ይመቸው። ለምን ተረዳ? ለምን ኖሮ? ለምን ሰሩ? ለምን አገኙ? በስመ አብ ምቀኝነት ሀበሻ። እግዚአብሔር እንደው መድኃኒዓለም አደራህን የሀበሻ እጅ እንዳታሳየኝ ድፍት አድርገህ ግደለኝ። እኔ አደራህን መድኃኒዓለም አደራህን መድኃኒዓለም አደራህን እግዚአብሔር ምስክሬ ነው። በቃ በቃ ምንድን ነው የሰጡት ይበሳጩ። እናንተ ግን እዛኛው ቤት ኑና አስተያየት ስጡ ስትባሉ ዝም ያላችሁ ሁሉ ልጁ ሲረዳ ምን ብር መኪና ነበር፣ ለምን ሄሊኮፕተር አይኖረውም? ምን አገባችሁ? ስራችሁን የሰራችሁት አይደለ እንዴ? አይደለ? ስራችሁን እኮ ነው የሰራችሁት። በቃ ተረዳ መጣ እከሌ ቤት ገብቶ ዋሸ ሳያውቅ ነበር ምናምን አያገባችሁም። በቃ የሚያገባችሁ ማስቆም የምትችሉ ከሆነ ሰውኛ ስሜት የሚሰማችሁ ከሆነ no እንደዚህ እንደዚህ ነው ብላችሁ የምታውቁትን። አሁንም እኮ ስለ ሀብታሙ የምታውቁት እውነት የላችሁም። መኪና ኖረው እንኳን ኖረው እና ኩላሊትን ያህል ነገር ሰጥቶ ላይኖረው ነው እንዴ? ኑረው ምን ችግር አለው? ያስገረመንም እኮ ሳይኖር ምንም ሳይቀበል ኩላሊት መስጠቱ ነው። ተቀብሎም ከተሰጠ ይስጥ ጎበዝ። በዚህ ሰዓት ተከፍሎትም የሚያደርግ የለም። ምን እንደምታካብዱት እነሱ እንደዛ ሳይወቃቀሱ እናንተ ሉቀስ አላችሁ። ሁለቱ ራህማና እሱ ሳይወቃቀሱ እናንተ በቃ ፈራጅ ናችሁ። ምን አገባችሁ? መኪናም ሄሊኮፕተርም ይገዛለት የገዛለት የኢትዮጵያ ሕዝብ እንጂ እናንተ አይደላችሁም። በቃ እግዚአብሔር በእናንተ ውስጥ አደረ፣ አሰባሰባችሁለት። ምን ታካብዳላችሁ? አታካብዱ። ምንም በቃ like ምንም አይነት ወንጀል አይታችሁና ሰምታችሁ የማታውቁ ነው የምትመስሉት። በእርዳታ ስም ምን አዳሚ ሁላችሁም ሌቦች አይደላችሁ እንዴ? በእርዳታ ስም ስትዘርፉ አይደለ የምትሉት? ምንድን ነው የምታወሩት? ምንድን ነው የምታካብዱት? ልክ ሚዲያ ላይ ሲታወቅባችሁ እንደዚህ ባል ሁልሽም ብትሆኚ በእርዳታ ስም እከሌ ብር በላች እከሌ ብር እየተባላችሁ አይደል እንዴ ሚዲያ ላይ የምትቦጨቁት? አሁን ትላንት ስታወሩ የነበራችሁት በዛ group ኣችሁ ስትቧጨቁ እከሌ በእንደዚህ ብር ወጥቶ በእንደዚህ ብር ተጣ ስትባሉ ነው የምናውቃችሁ። ምንድን ነው የምታወሩት? ልክ የሆነ ነገር ስትይዙ ወይ ደግሞ group ስትከፍሉ ትከፋፈሉና መሰዳደብ እንደዚህ ነው ምናምን ትላላችሁ። ከዚህ በፊት በሆነ ጉዳይ የሆነ ብር ተብሎ ስትሉ ነበረ። ምንድን ነው የምታወሩት? መጠቀምን ማትረፍን መጠቃቀምን በእነሱ እንደተጀመረ አድርጋችሁ የምትሉት እናንተም ትጠቃቀሙ የለ እንዴ? አላላ በጣም ነው የምትገርሙኝ። እኔ ማለት ንጹህ ሰው ምንም የማያውቅ ሰው ቢሆን ኑሮ በእንደዚህ አይነት ስሙ ያልተጠራበት ሰው ቢሆን ኑሮ oh my God ምናምን ይላል። እናንተ ምን እከሌ በላ፣ እከሌ ሰረቀ፣ እከሌ ወሰደ፣ እከሌ እንደዚህ ያደረገ፣ እከሌ ቼክ ወረቀት ሳይፈርም አስወጣ፣ ገንዘብ እንደዚህ ሆነ፣ በዚህ ወጥቶ እየተነሳ አይደል እንዴ የምናያችሁ? ምነው ዛሬ የእነ ሀብታሙና የእነ ረሃማ ሲሆን እንደዚህ ያናደዳችሁ? በቃ ይመቻቸው። እንኳን ተረፈ፣ ህይወት ነው ያተረፈው። ገንዘቡ ህይወት ነው ያተረፈው። አለቀ። ግን እቺ ልጅ እንዳትኖር ነው እያደረጋችኋት ያላችሁ። ብትሞት አይጸጽታችሁ? ማለት ይህን ደረጃ ይህን ሁሉ ነገር አድርጋችሁላት ህይወቷን ብታጣ ብስጭት ምናምን ምናምን የኩላሊት ያስቀየረ ሰው እንዴት ብሎ እንደሚኖር ታውቁታላችሁ። ይህን ያህል መውቀጥ፣ ይህን ያህል ማጎሳቆል ልጅቷን ለምን አስፈለገ? ይመቻት በቃ። 200 አይደለም ዓለምን 1 ሚሊዮን ብር ጠይቃ ማስታወቂያ አትሰራም። እግዚአብሔር የሰጣት በረከት ነው፣ ትጠቀምበት። ከሰው ጋር ወይኔ ግን ሀበሻ ገብርኤል አባቴ ያ anyways እኔ ሲጀመር የራሴን ስሜት ነው የተናገርኩት። በቤቴ የራሴን ስሜት ነው የተናገርኩት። አያገባኝም። እናንተም የራሳችሁን ስሜት ነው በቤታችሁ የተናገራችሁት። እኔ ነገም ከነገ ወዲያም ሩሃማ እግዚአብሔር ይጨምርልሽ፣ እግዚአብሔር ያለሽ ላይ ከፍ ያደርግሽ። እግዚአብሔር በምክንያት ነው ያኖረሽ። ለሌሎች ተስፋ ለቆረጡ እህቶቻችን ለሌሎች ምክንያት እንድትሆኚ ነው። ስለዚህ እግዚአብሔር በደንብ አድርጎ እውቅናውንም ምኑንም ይስጥሽ። ይሄ ትላንትና መሰደብ ባለብሽ መተቸት ባለብሽ ተችተንሻል። ከዚህ በኋላ ግን አንቺን መስደብ ሙቺ ወደ ጉድጓድ ቆፍረን ግቢ እንደማለት ነው። ስለዚህ አልልሽም የእኔ እህት እግዚአብሔር ከአንቺ ጋር ይሁን። ሀብታሙም ስህተት ሰራ አልሰራ አባቴ በዚህ ሰዓት ኩላሊት በብር አይደለም በምንም የሚሰጥ የለም። ይመች። እቺ ሱስሽን ምናምንሽን ቀንሽ። የአራዳ ልጅ ይጠቃቀማል። ግን አንተ ደግሞ ይህን እንዳትጠቃቀም የሚያደርግህ አንድ ኩላሊት ነው ያለ፣ አይፈቅድልህም። ለመኖር ትፈልጋለህ? ሱስህን ቀንስ፣ ሱስህን ቀንስ፣ ህይወትህን ኑር። መኪናም ኖረ plane ም ኖረ አያገባችሁም። ሀበሻ የአንድ ሰሞን ወሬ ነው። ለሰው ወሬ ለሰው ንግግር አትንትን አትበሉ፣ እጅ አትስጡ።